ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ። ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። በዛሬ ትምህርታችን ይዤላችሁ የመጣሁት ለጀማሪዎች የሚሆን አማርኛ ቃላትን ምስረታ ነው ማለት ነው። ከዚህ ላይ ርዕሱ ላይ እንደምታዩት አማርኛ ቃላት ምስረታ ለጀማሪዎች ይላል ማለት ነው። የዛሬው ትምህርታችን ለየት የሚያደርገው ቀለል ቀለል ያሉ ናቸው። በጣም ለጀማሪዎች የሚሆኑ ትምህርት ነው ቃላት ምስረታ ማለት ነው። እነዚህ ቃላቶችን የመሰረትኳቸው የአማርኛ የመጀመሪያ የመጀመሪያ ፊደላቶችን በመጠቀም በእነሱ ነው ማለት ነው። እናንተ ከእኔ ጋር እያነበባችሁ ትለማመዳላችሁ። በተለይ ጀማሪዎች የሆናችሁ ለምታውቁትና ይሄ ትምህርት ቀላል ከሆነ ማሳለፍ ትችላላችሁ። ስለዚህ አዳዲስ ከሆናችሁና ከአሁን በፊት subscribe ካላደረጋችሁ ቻናሉን subscribe በማድረግ okay። ከዚህ ላይ እንደምታዩት እነዚህ ሙሉዎቹ የመጀመሪያ ፊደላቶች ናቸው። Okay፣ የመጀመሪያ ፊደላቶች ማለት ነው። የመጀመሪያዋን ስናያት በ ትባላለች። በ ብዙዎቻችሁ ጀማሪ ልጆች ባ ብላችሁ ትጠሯታላችሁ። ባ ማለት አራተኛ ፊደል ነው። በ ቡ ቢ ባ ወይም ደግሞ አንድ እግሯ አጭር የሆነች ባ ትባላለች ማለት ነው። ይሄኛው ከዚህ ላይ የምታዩት ግን ማን ይባላል? በ በ ከዛ ቀጣይ ለ ለ ከዛ ጠ ጠ በአንድ ላይ ምን ይላል ማለት ነው? በለጠ በለጠ። ወይም ደግሞ እነዚህን በእንግሊዝኛ letter ኦች ተጠቅመን ስንጽፈው በ ማለት BE ነው። ለ ማለት LE ነው። ጠ ማለት TE ነው ማለት ነው። ስለዚህ በአንድ ላይ በለጠ ብለን በእንግሊዝኛ letter ኦች መጻፍ እንችላለን። ወደ ቀጣይ ስንሄድ ደ ገ መ okay። ስለዚህ ከዚህ ላይ የምታዩቸው ሙሉዎቹም የመጀመሪያ ፊደላቶች ናቸው። አንዳንዶቻችሁ አሁንም ይሄኛውን ዳ ብላችሁ ልታነቡ ትችላላችሁ። እንደዛ ከሆነ ልክ አይደላችሁም ማለት ነው። ደ አ የሚል ድምፅ ነው ያለው። ስለዚህ የመጀመሪያው ይሄኛው ሲነበብ አንድ ላይ ደገመ ደገመ። Okay። ስለዚህ ይሄኛውን ወደ በእንግሊዝኛ letter ኦች ስንጽፈው ደግሞ ደ ማለት DE ነው፣ DE ነው። ገ ማለት GE ነው እንደ ገ የሚነበበው። መ ማለት ደግሞ ME ነው። ስለዚህ እነዚህ ደገመ የሚለውን በእንግሊዝኛ letter በዚህ መልክ መጻፍ እንችላለን ማለት ነው። Okay። አ አ በ በ በ። እሺ በአንድ ላይ ስታነቡት ምን ይላል? አበበ አበበ። እንዲሁም ደግሞ በእንግሊዝኛ letter ኦች ስንጽፈው አ ለማለት A ን እንጽፋለን። በ ለማለት BE ን እንጽፋለን። እንዲሁም ሁለቴ በ በ ስለሆነ BE ን እንጽፋለን ማለት ነው። በአንድ ላይ ይሄ አበበ ይላል ማለት ነው። እሺ ቀጣይ አሁንም አ አ ደ ነ። እሺ አደነ በአንድ ላይ ስታነቡት ምን ይላል? አደነ። ወይም ደግሞ በእንግሊዝኛ letter ኦች ስንጽፈው አ A ነች። ከዚህ ላይ እንደምታዩት ደ ስንል DE ይሆናል። ነ NE ይሆናል። እሺ ስለዚህ በጣም ቀላል ነው። ምክንያቱም vowel ኦች የምንጨምራቸው E ን ነው። E ነው የመጀመሪያ ፊደላቶች ከሆኑ vowel የምንጠቀመው E ን ነው ማለት ነው። So ሁልጊዜም እንደዛ ነው የምትጠቀሙት። በጣም ቀላል ነው። እሺ ወደ ቀጣይ ስንሄድ ማነች? ወ ወ ከዛ ረ ረ ከዛ ደ በአንድ ላይ ምን ይላል? ወረደ ወረደ። እሺ እንዲሁም ደግሞ ይህን በእንግሊዝኛ letter ስንጽፈው ወ ማለት WE ነው። WE ነው። Okay የመጀመሪያው ሲሆን E ን ትጨምራላችሁ። ከዛ ረ ረ ለሚለው ደግሞ RE RE ከዛ ደ ስንል DE እንጽፋለን። በአንድ ላይ ወረደ ብለን በእንደዚህ እንጽፋለን ማለት ነው። ወደ ቀጣይ ስንሄድ ደ መ ረ በአንድ ላይ ሲነበብ ምን ይላል? ደመረ ደመረ። ወይም ደግሞ ደ ማለት DE ነው። መ ማለት ME፣ ረ ማለት RE። ስለዚህ በአንድ ላይ ምን ይላል? ደመረ ደመረ ብላችሁ በእንደዚህ ታነቡታላችሁ ማለት ነው። ወደ ቀጣይ ስንሄድ ይችኛዋ ማነች? ጀ ትባላለች። ጀ ትባላለች። ጀ መ ከዛስ ረ ረ። ስለዚህ ላይኛው ደመረ ነበር፣ ይሄ ደግሞ ጀመረ። የመጀመሪያዋ ብቻ ናት ልዩነቷ። Okay፣ ይችኛዋ ብቻ እና ይቺ ናቸው የሚለያዩት፣ ሌላው ተመሳሳይ ነው። ስለዚህ ይኸኛው ምን ይላል? ጀመረ ጀመረ። ስለዚህ ጀ የሚለውን JE ብለን እንጽፈዋለን በእንግሊዝኛ። መ ለማለት ME ነው። ረ ለማለት ደግሞ RE ነው። ተመሳሳይ ነው ማለት ነው ሌላው። ስለዚህ ምን ይላል? ጀመረ። Okay፣ በደንብ ግልጽ እንደሆነላችሁ እርግጠኛ ነኝ። አሁንም ወደ ቀጣይ እንሄዳለን። የመጀመሪያው ምን ይላል እዚህ ጋር? ቅድም እንዳሳየኋችሁ አ አ አ ይባላል ማለት ነው። ከዛ ወ ወ ከዛ ቀ ቀ በአንድ ላይ አወቀ አወቀ። ወይም በእንግሊዝኛ letter ኦች ስንቀይረው አ ማለት A ነው። A፣ ወ WE WE፣ ቀ KE KE። እሺ፣ በአንድ ላይ ምን ይላል ማለት ነው? አወቀ አወቀ። እሺ፣ በጣም ጥሩ። እሺ፣ ከዚህ ጋር እንደምታዩት ደግሞ ይሄኛው ማለት ነው ደ ከ መ ደከመ። ሙሉዎች እስካሁን የምናነባቸው ሙሉዎች የመጀመሪያ ድምጾች ወይም የመጀመሪያ ፊደላቶች ናቸው። በአንድ ላይ ሲነበብ ምን ይላል? ደከመ። Okay፣ ከዛ ደ ማለት DE ይሆናል። ከ ስንል KE KE፣ መ ሲሆን ME ME። በአንድ ላይ ደከመ ብለን በእንደዚህ እንጽፋለን ማለት ነው። እሺ፣ ቀጣይ አ ዘ ዘ ሁለቴ ዘ ዘ አዘዘ አዘዘ። ወይም አ ማለት A ነው። ዘ ማለት ZE ነው። አሁንም ዘ ሁለቴ ZE ZE ማለት ነው። Okay፣ አዘዘ ብለን እንጽፋለን። ሌላው መ ረ ጠ በአንድ ላይ ምን ይላል? መረጠ መረጠ። ወይም መ ማለት ME ነው። ረ ማለት RE ነው። አሁንም ጠ ማለት TE ነው TE ነው። ስለዚህ በአንድ ላይ በእንግሊዝኛ letter ኦች ስንጽፈው መረጠ ይሆናል ማለት ነው። Okay፣ ወደ ቀጣይ ስንሄድ ይሄኛው ምን ይላል? ሰ መ ረ በአንድ ላይ ምን ይላል? ሰመረ ሰመረ ብለን እናነባዋለን። ወይም ሰ ማለት SE ነው። መ ማለት ME ነው። ረ ማለት RE ነው። ሁሎችን ስታዩቸው E vowel አላቸው። በቃ vowel E letter አላቸው ማለት ነው። ስለዚህ ከባድ አይደለም። አንዴ ከያዛችሁት ቀላል ነው። ይሄኛው ደግሞ ለ ከ ፈ ለከፈ ለከፈ። ወይም ለ LE፣ ከ KE፣ ፈ FE በአንድ ላይ ለከፈ ብለን በእንደዚህ እናነበዋለን። እሺ፣ ይሄኛው ደግሞ ደ ረ ቀ በአንድ ላይ ደረቀ ደረቀ ብለን እናነባዋለን ማለት ነው። ወይም ደ DE፣ ረ RE፣ እንዲሁም ቀ ስንል KE በአንድ ላይ ምን ይሆናል ማለት ነው? ደረቀ ደረቀ ብለን በእንደዚህ እንጽፋለን ማለት ነው። Okay፣ እሺ ቤተሰቦች፣ እስኪ በመጨረሻ አንዴ ማንበብ እንችላለን። በደንብ ግልጽ ሆኖላችኋል ወይስ ደግሞ ግልጽ አልሆነላችሁም? እናያለን ማለት ነው። በደንብ ተከታተሉ። በለጠ በለጠ በለጠ። ደ ገ መ ደገመ ደገመ። አ በ በ አበበ አበበ። አ ደ ነ አደነ አደነ። ወ ረ ደ ወረደ ወረደ። ደ መ ረ ደመረ ደመረ። ጀ መ ረ ጀመረ ጀመረ። አ ወ ቀ አወቀ አወቀ። ደ ከ መ ደከመ ደከመ። አ ዘ ዘ አዘዘ አዘዘ። መ ረ ጠ መረጠ መረጠ። ሰ መ ረ ሰመረ ሰመረ። ለ ከ ፈ ለከፈ ለከፈ። ደ ረ ቀ ደረቀ ደረቀ። Okay ቤተሰቦች፣ በዛሬ ያሳየኋችሁ እነዚህን ይመስላሉ። በመጀመሪያ ድምጾች ወይም በመጀመሪያ ፊደላቶች ቃላት መመስረት በእንግሊዝኛና በአማርኛ እየጻፍን አማርኛዎቹን በእንግሊዝኛ letter ኦችን በመጻፍ አይተናል ማለት ነው። ሀሳብ አስተያየት ካላችሁ በ comment ጻፉልኝ። በዛሬ ትምህርታችን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye። ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።